ጭንቀቴን የምረሳብሽ።
የሎዛዋ ማርያም እናቴ አንቺ ነሽ።
ሎዝዬ ሎዝዬ ይሏታል ልጆቿ፣ እልልታ ዝማሬ ይሞላል ደጆቿ። አስተርእዮ ማርያም እንገናኛለን ጎንደር አዘዞ ሎዛ ማርያም። የጎንደር ሕዝብ ከያለበት ንቅል ብሎ ይመጣል። በመጨረሻም ታቦቷ ስትገባ በረከቷን እየቀመሱ ሁሉ ሎዛዬ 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 ይላሉ።
አስተርእዮ ማርያም በሎዛ ማርያም።
አስተርእዮ ማርያም።
የሎዛ ማርያም።
ጥር 19ና 20 ግዙፍ
ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ የእምነቴን አልክድም የሁለገብ ቻናል በሙሉ እንኳን አደረሳችሁ እላለሁኝ። ዛሬም በአዲስ ቪዲዮ መጥቼላችኋለሁ። እንኳን አደረሳችሁ፣ እንኳን አደረሳችሁ ለሎዛ ማርያም እንኳን አደረሳችሁ። እግዚአብሔር አምላክ ወዶና ፈቅዶ ለዚህ ሰዓትና ለዚህ ዕለት ስላደረሰን እግዚአብሔር አምላክ ክብር ምስጋና ይግባው። እችን ዕለትና እችን ሰዓት ለማየት ስንቶቹ ጓጉተው ነበረ፣ ግን አልደረሱባትም። እኛ ግን እንደ ኃጢአት እንደ በደላችን ሳይሆን እግዚአብሔር አምላክ በምሕረቱና በቸርነቱ ረድቶን ዛሬን እንድናይ በቅተናል። እንግዲህ እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም አድርጎ፣ ሕዝባችንን ወገኖቻችን ሰላም አድርጎ የዛሬ ዓመት ደግሞ በሰላም የምንደርስ ያድርገን። ዛሬ ስለ አዘዞ ሎዛ ማርያም እነግራችኋለሁ ማለት ነው። የጎንደሯ አዘዞ ሎዛ ማርያም ማን ነች? ጎንደር ላይ አዘዞ አየር መንገድ አካባቢ ሎዛ ማርያም ምትባል አዳኝ ፈዋሽ፣ ጸበሏ አንዴ ለተጠመቀ የሚድን የሚፈወስ፣ አንድ ብርጭቆ ጸበል ለመጠጣት በጣም ብዙ ሰዓት ይወስድባችኋል። በጣም ነው ጸበሏ፣ በጣም ከባድ ነው። ጸበሏ ደግሞ አዳኝ ፈዋሽ ነው ማለት ነው። ስለዚህ ዛሬ ስለ እሷ እነግራችኋለሁ። የጎንደሯ አዘዞ ሎዛ ማርያም ማናት? ጉዞውን ከአዲስ አበባ ወደ ጎንደር አድርገዋል። በአይሮፕላን ከ50 ደቂቃ በረራ በኋላ እግሮት ምድር እንደረገጠ አይኖ ቀና ካደረጉ ልቦን ትርክ የሚያደርገው ጥንታዊ ሎዛ ማርያም በሎዛ ተራራ አናት ላይ በደንገጥሮቿ እንደተከበበች ንግስት በአረንጓዴ ዛፎች ታጅባ ተገማሽራ በክብር ትታያለች። የአዘዞዋ ሎዛ ማርያም የመጀመሪያ ትክሏ ወይንም መሰረታዊ በ13ኛው ክፍለ ዘመን በአፄ አምደ ጽዮን ዘመነ መንግስት ሲሆን በዛን ጊዜ አገልግሎት ስታገኝበት የቆየችው መሆኗን ታሪክ ያስረዳናል። በመሆኑም ስርዓተ ቅዳሴው ሳይጓደልባት በአገልግሎት ላይ እያለች ከአዘዞ በግምት 54 ኪሎ ሜትር እርቀት በምትገኘው ጎርጎራ ከተማ አካባቢ በተነሳው ሰደድ እሳት ቤተ ክርስቲያኑ በመቃጠሉ በወቅቱ የነበሩ አገልጋይና ካህናት ከቃጠሎ የተፈናቀሉትን ንዋያተ ቅዱሳንን ጨምሮ ጽላቱን ይዘው በደቡብ ጎንደር በአብናት ከተማ ዞዝ አምባ ጊዮርጊስ ፍልፍል ቤተ ክርስቲያን ውስጥ ለብዙ ዓመታት ተጠግታ ቆይታለች። ከዚህም በኋላ በ15ኛው ክፍለ ዘመን መጨረሻ አካባቢ ቁጥር ከ44ቱ አንዱ በሆነው በርዕሰ አድባራት አዘዞ ዳግማዊ ደብረ ሊባኖስ ተክለ ሃይማኖት ቤተ ክርስቲያን በተሰራበት ቆይታለች። ከዚህ በኋላ በ1950ዎቹ መጀመሪያ አካባቢ በሎዛ ማርያም በገጠር ታላቅ ነዋሪዎችና በአዘዞ መከላከያ ሰራዊት በ20ኛው ብርጌድና አራተኛ ሻለቃ በመተባበር አሁን ከተሰራችበት በዘመኑ ይገለገልበት የነበረውን ቤተ ክርስቲያን በመገንባት ለአሁኑ ትውልድ አመቻችተው አልፈዋል። ከዚያም በመቀጠል የተለያዩ አባቶች ቤተ ክርስቲያኗን በክብር በመጠበቅና በማገልገል ጥንታዊቷ ለትውልድ ሲያስተላልፍ ቆይተዋል። አሁን የሚታየው ካቴድራል በ2011 ዓ.ም ጀምሮ እስከ 2008 ዓ.ም የተጠናቀቀ ሂዳር 21 2008 ዓ.ም በአዲሱ ካቴድራል ታቦቷ ገብቶ እልፍ አእላፍ ምዕመናን ከሀገር ውስጥም ከሀገር ውጭም በሚገኙበት ቅዳሴ ቤቷ ተከበረ። ሎዛ ማርያም ምን ትለያለች? የጎንደር ጥምቀት መከታ መከታቻ ነች። የዘመን አስተርእዮ መታያ ናት። ከጥንት ጀምሮ ጎንደር የአስተርእዮ ዕለት ታቦት የሚወጣው የእርሷ ብቻ ስለሆነ ሕዝቡ ቤቱን ዘግቶ ንቅል ብሎ ይወጣል። ለጥምቀት ጥር ጎንደር የገቡ የሀገር ውስጥና የውጭ ሀገር ቱሪስቶች አስተርእዮ ማርያምን በሎዛ ማርያም ሳያከብሩ ከጎንደር አይወጡም። ሁሉም በየዓመቱ ጥር 19ና 20 ልዩ ግዙፍ ጉባኤ ይካሄድባታል። በመጨረሻም በ20 ወደ ታቦቱ በወረደው የወረደችበትን ታቦቷን አድባራት በ21 ማታ ረዥሙን መንገድ በእልልታና በሆታ ታጅበው ወደ መንበሯ ስትመለስ ጥሩምባውንን፣ መለኮቱ፣ ነጋሪቱ፣ እልልታው፣ ጭብጨባው፣ ርችቱ፣ የደስታው እንባ በአጠቃላይ ምዕመናን ስሜቱን ምነው መለየት ባልነበረ እንዲህ እንለዋለን፣ እንዲህ ባልነበረ ይላሉ። መለያየት ግድ ነውና ከርሞ እንገናኝ ላመት፣ ከርሞ እንገናኝ ባመት እየተባባሉ ይለያያሉ። እናንተም ሳትሞቱ እኛም ሳንሞት ከርሞ እንገናኝ ላመት ይባባላል። ለመሰናበት ጥቂት ደቂቃዎች ሲቀሩ በረከቷ የቀመሱ ሁሉ ሎዛዬ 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 ይላሉ። ቸር ይግጠመንም ይላሉ። አያችሁ፣ በጎንደር ውስጥ ከ44ቱ ታቦታት እንግዲህ አንዷ ሎዛ ማርያም ነች ማለት ነው። ከዚህ ጋር ግን አንድ እንድትረሱት የማልፈልገው ነገር በአይምሯችሁም እንዲቀረጽ እንዲቀመጥ የምፈልገው በአሁኑ ጊዜና በድሮ ጊዜ የነበሩት መከላከያዎች አያችሁ፣ የድሮ መከላከያዎች ቤተ ክርስቲያን ሰርተው ጠብቀው ያስረክቡ ነበረ ማለት ነው። ያስረክቡ ነበረ። የአሁኖቹ ደግሞ ቤተ ክርስቲያንና መስጊድን ያፈርሳሉ። ገባችሁ? በ1950ዎቹ መጀመሪያ አካባቢ በሎዛ ማርያም በገጠር ታላቅ ነዋሪዎችና ባዘዞ መከላከያ ሰራዊት 20ኛ ብርጌድና 4ኛ የሻለቃ በመተባበር አያችሁ እንግዲህ የድሮ ወታደሮች በጥንት ዘመን ወታደሮች ቤተ ክርስቲያንን ጠብቀውና አንከባክበው ለአሁኑ ትውልድ ያስረከቡ የድሮ ሻለቃዎችና ወታደሮች ነበሩ ማለት ነው። የአሁኑ መከላከያ ደግሞ ሀገርን ጠብቅ ተብሎ የተሾመ ከአንድ ህብረተሰብ የወጣ ኢትዮጵያዊ የሆነ ሀገርን ሳይሆን እየጠበቀ ያለው እያወደመ ነው ያለው። ከሚገርማችሁ ገብርኤል ታቦቱ ሲወርድ ማን ላይ ከሚባል ላይ ነው ድንጋይ ወርውረው ታቦቱንን መተዋንኝ ማለት ነው። እንግዲህ ዛሬ ማለት ነው በ19 ታቦቱን ተወርውሮ ተመቷን ታቦቱ ሲወጣ ማለት ነው። እና ይሄ በአሁኑ ያለው ትውልድ ይህን የሚመስል ትውልድ ነው ያለው። የድሮ ግን እያያችሁ ነው። 50 አለቃ፣ የሻለቃ፣ 20ኛ ክፍለ ጦር ምናምን የሚባሉት ሰርተው ቤተ ክርስቲያንን አንጸው ለትውልድ እንዲቆይ ያደረጉ ነው። እና ባጭሩ ስለ አዘዞ ሎዛ ማርያም ከጎንደር ከ44ቱ ታቦት አንዷ የሆነችው እናታችን ቅድስት ድንግል ማርያም ሎዛ ማርያም ይሄን ይመስላል ታሪኳ ማለት ነው። እንኳን አደረሳችሁ አደረሰን። በዛሬ ዓመት ደግሞ በሰላም በጤና ያድርሰን። ወጦ ከመቅረት እግዚአብሔር አምላክ ይሰውራችሁ ይሰውረን። እግዚአብሔር እንደወጣን እንዳንቀር በምሕረቱ በቸርነቱ እሱ ይጠብቀን እያልኩኝ በዚች አጠር ያለች ቪዲዮ እሰነባበታችኋለሁ። ሰላም ሁኑልኝ። ሰላም ይግጠማችሁ። እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ ደግሞ እግዚአብሔር አምላክ ይውደዳችሁ፣ እግዚአብሔር አምላክ ያክብራችሁ። የዛሬ ዓመት በሰላም ያድርሰን። እንኳን አደረሳችሁ።
ላሎ መንገዱን ላሎ መንገዱን አለስልሰው ከርሞ ይመጣል ያደረሰው እያልን የዛሬ ዓመት በሰላም በጤና ሳይለያየን እንዲያደርሰን ሁላችንም በጸሎት እንተሳሰብ። ሰላም ሁኑልኝ። Bye bye።